ጊዜ ክንፍ አውጥቷል። ካላመናችሁ የብላቴ ተመራቂዎችን ጠይቋቸው። የዛሬ ምናምን ዓመት ጎረምሶች ነበሩ። ነሐሴ 30 1984 ተመራቂ እየሳቁም ከ30 ዓመት በኋላ ነሐሴ 30 2014 እዚያው ቢገናኙ ጊዜ ሆድ ባሳቸው። የዓለማያ ትዝታ ናጣቸው። የጊዜ ጉልበት አስደመማቸው። አንዳንዶቹ ተረሳስተዋል። የዶርም ደባሎቻቸውን ስም ሁሉ ዘንግተዋል። ሲሶዎቹ ሸባብተዋል። ሲሶዎቹ ተመልጠዋል። ሲሶዎቹ ቦርጭ አውጥተዋል። ደግነቱ አብዛኞቹ ዶክተር ሆነዋል። አንዳንዶቹ ዩኒቨርሲቲ ፕሬዝዳንቶች ናቸው። አንዳንዶቹ በውጭ አገር ፕሮፌሰር ናቸው። አንዳንዶቹ ከአገር ቤት ወደ ውጪ አበባ ላኪ ናቸው። ሌሎች ደግሞ ተመራማሪዎች። አንዳንዶቹ በተባበሩት መንግስታት አለቆች ናቸው። እረ አምባሳደር የሆነም አለ። ለምሳሌ የቀድሞ የግብርና ሚኒስትር የአሁኑ የጃፓን አምባሳደር ተፈራ ደርበው የዚህ የብላቴ batch ተመራቂ ናቸው። በቀደም ግን ሌሎች ሲገኙ እሳቸው አልተገኙም። መልእክት ግን ከጃፓን ባቲ ልከዋል። ሩቅ ምስራቅ ከዓለማያ ስንት ሺህ ማይል ሲሆን። ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ተከታታዮች፣ በዛሬው ቪዲዮም ከ30 ዓመታት በኋላ ሸብተው የተገናኙት የዓለማያ ዩኒቨርሲቲ ተማሪዎች አስገራሚ የ30 ዓመት ቀጠሮን አስቃኛችኋለሁ። አብራችሁኝ ቆዩም። የትውልድ ጅረት ቀጥሏል። የጊዜው መክነፍ በኬጂና በኮሌጅ መሃል ያለን የጊዜ ስፋት ያጠባል። ብቻ የ30 ዓመት ቀጠሮ የተያዘው እንደዋዛ ነበር። ዶክተር አዱኛ የሚባሉ ሰው ልጃቸውን ይድራሉ። እሳቸውም የብላቴ batch ናቸው። ለሰርግ ከጠሯቸው ታዳሚዎች አንዳንዶቹ ታዲያ የድሮ የኮሌጅ ወዳጆቻቸው ነበሩ። ለምን ግን አንገናኝም? መቼ? ነሐሴ 30። የት? እዚያው ነዋ፣ ሐሮማያም። ሸጋ ነው። ሸጋ ነው ማለት ወደ አሁን ትውልድ ሲተረጎም cool እንደማለት ነው። ቀጠሮው ሰመረም። ጃንሆይ አለማያ ኮሌጅን በቸርነታቸው ሲከፍቱ ለአፍሪካ ይተርፋል ያሉት ግብርና ኮሌጅ ነበር። የጠቅላላ ተማሪዎች ቁጥር ደግሞ 11 ብቻ ነበር። ይህ በ1950ዎቹ መባቻ መሆኑ ነው። ያን ጊዜ መምህሩም አስተዳደሩም ከአሜሪካው ኦክላሆማ ዩኒቨርሲቲ ነበር የሚመጣው። በዚያ ዘመን በአገሩ የኔታ እንጂ ፕሮፌሰር የለማ። ጃንሆይ በትውልድ አገራቸው ለከፈቱት አለማያ ኮሌጅ ስስ ልብ ነበራቸው ይባላል። ያን ዘመን ወተት በቧንቧ ለተማሪዎች ይቀርብ ነበር እየተባለም ይታማል። ይሄ አፈ ታሪክ ዛሬም ድረስ ይወራል። ጃንሆይ አያደርጉትም አይባልም። እና በዚያ ዘመን ተማሪ መሆን በራሱ ብርቅ ነው። ኮሌጅ መግባት ተአምር ነው። ለዚህ ቪዲዮ መሳለጥ ስንል የብላቴ batch ብለን የምንጠራቸው እነ ዶክተር ተፈራ ደርበው ራሱ ዩኒቨርሲቲ ሲገቡ ቁጥራቸው 500 ነበር። በዚህ ቁጥር የተረሳ ዜሮ የለም። አሁን በሐረማያ ዩኒቨርሲቲ 30 ሺህ ተማሪ ይመሰመሳል፣ በሩቅም በቅርብም። በነተፈራ ደርበው ጊዜ የትምህርት ክፍል አምስት ብቻ ነበር። አሁን 230 አልደረሰም ብላችሁ ነው? ደግሞ ያኔ እነ አምባሳደር ተፈራ አምስት ሆኖ ገቡ እንጂ 500 ሆኖ ገቡ እንጂ 500 ሆኖ አልወጡም። ያን ጊዜ መመረቅ መቼ ዋዛ ሆነና። በዚያ ዘመን በኮሌጅ በር ማለፍ ራሱ ግመል በመርፌ ቀዳዳ አለፈች የሚባልበት ጊዜ ነበር። እኒያ በዚያ ዘመን ከ500ዎቹ 250ዎቹ ብቻ ተመረቁ። ክፋቱ ልክ ሊመረቁ ሲሉ ጓድ መንግስቱ አሰናከሏቸው። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል፣ ትዘምታላችሁ ወይንስ ብለው ብላቴ ላኳቸው። ጓድ መንግስቱ ይህንን በአዲስ አበባ ዩኒቨርሲቲ ተናግረው እርሳቸው በኬንያ ሹልክ ብለው ዚምባብዌ ገቡም።
ምረቃው ተስተጓጎለም። እንደምንም በነሐሴ 1984 ተመረቁ። ለዚያም ነው እኒህ ተማሪዎች ትውልዳቸውን የብላቴ batch ብለው የሚጠሩት። ማንቼ አርሴ ባልነበረበት ዘመን ትምህርት። ዶክተር አስናቀ ፍቅሬ አሁን የእጽዋት ሳይንስ ከፍተኛ ተመራማሪ ናቸው። ወግና ጨዋታ እንደ እግር ኳስ አሰላለፍ ቢኖረው የብላቴ batch የፊት መስመር አጥቂ መሆን የሚችሉ ናቸው። የዘመን ማለፍ አላኮሳተራቸውም። ተጫዋችነታቸው ዛሬም አለም። ድሮ ያለ ፕሪሚየር ሊግ ኮሌጅ እንዴት ትገፋላችሁ፣ ትምህርቱስ እንዴት ዘለቃችኋል ናቸው። የእኛ ብቸኛ መዝናኛ ቅዳሜ ማታ 4 ሰዓት ነበር። ህብረት ትርኢት አሉን። ሌላስ ሌላ በቃ የህንድ ፊልም በሳምንት አርብ እናያለን። ከራት በኋላ ልክ 11:30 ላይ ይጀምራል። ማዘር ኢንዲያ የሚባል ፊልም ደጋግመን እናይ ነበር። ወተት በቧንቧ ይቀርብላችሁ ነበር የሚባለው እውነት ነው? እሱ ነገር በእኛ ጊዜ የሚወራ ነበር። ምናልባት ከኛ በፊት የነበሩት ቀርቦላቸው ይሆናል። ለእናንተስ? ለእኛ በቧንቧ ባይሆንም በኩባያ የፈላ ወተት ይሰጠን ነበር በሳምንት 3 ቀን። እናላችሁ እነዚህ የድሮ ተማሪዎች ከ30 ዓመት በኋላ ተገናኙ። ድሮ ደቃቅ ነበሩ፣ አሁን ገዝፈዋል። ድሮ አፍሮች ነበሩ፣ አሁን ተመልጠዋል። እነርሱ ብቻ አልነበረም የተመለጡት፣ የሚወዱት ሐይቅም ተመልጦ ነበር የጠበቃቸው። ከበግ ተራ ቆነጃጅት አፈስ አርገው የሚዝናኑበት ሐይቅ ዛሬ የለም። የለም ባይባልም እንኳ አለ አይባልም። እንደ አንዳንዶቹ ተማሪዎች ጨርሶውኑ ባይመለጥም ካናቱ ገባ ብሏል። ሄድ መጣ ይላል። አሁን እንዲያውም ጥሩ ነው ያለው። ከ18 ሚሊዮን ሜትር ኪዩብ ውሃ 40% ተመልሷል ይላሉ ተባባሪ ፕሮፌሰር ተስፋዬም። ተባባሪ ፕሮፌሰር ተስፋዬ ደግሞ ማን ናቸው? እሳቸውም የብላቴ batch ናቸው። ሲመረቁ ግን እዚያው ቀሩ። የ30 ዓመት ርዝማኔን በእርሳቸው መለካት ይቻል ከሆነም እንሞክረው። የተማሩት አለማያ ራሱ ስሙን በዘመን ርዝማኔ ሃሮማያ ብሎታል። በ3 አስርታት ከጀማሪ ረዳት ምሩቅነት ወደ ተባባሪ ፕሮፌሰርነት ደርሰዋል። በተማሩበት ኮሌጅ ዛሬ የዩኒቨርሲቲው የምርምር ጉዳዮች ምክትል ፕሬዝዳንት ሆነዋል። ወልደው ከብደዋል። እንኳን እርስ እርሳቸው ሴት ልጃቸውም የዩኒቨርሲቲ መምህር ሆናለች። አሁን ለከፍተኛ ትምህርት ኔዘርላንድስ ሄዳለች። ከዚህ በላይ የ30 ዓመት ርዝማኔ እንዴት ይገለጻል? ሐይቁስ መለስ ቀለስ ይላል። ሰው ነው ከሄደ የማይመለስ። አለማያ ሐይቅ ደርቆ ሜዳ ሆኖ ነበር። የሚገርመው ግን እንዲያ እንደሚሆን ገና ድሮ መተንበዩ ነው። ትንቢት ስንላችሁ ሳይንሳዊም። በ15 ዓመት ጊዜ ውስጥ ሐይቁ ሊጠፋ እንደሚችል ተተንብዮ እንደነበር አስታውሳለሁ ይላሉ ሌላኛው የዚሁ batch አባል ዶክተር አስናቅም። በዚያ ዘመን ተማሪዎች በተለይ በግብርና ሳይንስ ዘርፍ ጥቂት ነበሩም፣ ጥይት ነበሩም። ስለዚህ ይህ እንደሚመጣ መተንበያቸው የሚደንቅ አይሆንም። በነገራችን ላይ ይህ ሐይቅ ለብዙ ተማሪዎች ልዩ ትዝታ ያለው ነው። እንኳን ለተማሪዎቹ ይቅርና የኮሌጁ መስራች አባት ጃንሆይም የማይረሳ ትዝታ አላቸው። በአንድ ወቅት በዚሁ ሐይቅ እየዋኙ ሰምጠው ከመሞት ያመለጡበት አጋጣሚ አይዘነጋም። ከዚያ መጥፎ አጋጣሚ በኋላ ንጉሱ ረግመውት ይሆን እንዴ የደረቀው? ይህ በእንዲህ እንዳለም ሐሮማያ ዩኒቨርሲቲ ሐይቁን ለመመለስ የሚደንቅ ሥራ ሰርቷል። ሐይቁም ቀስ በቀስ እየተመለሰ ይመስላል። እውነት ነው፣ ሐይቅ ይመለሳል፣ ጸጉርም ይተካል። ከሄደ የማይመለሰው ሰው ነው። ለምሳሌ ብላቴዎች 500 ሆነው አለማያ ገቡ። 200 ሆነው ተመረቁ። 100 ምናምን ሆነው ከ30 ዓመት በኋላ ተገናኙ። በዚህ ጊዜ ታዲያ 17 ሞተዋል። ስንገናኝ በሕይወት ስላቆየን ፈጣሪ አመስግነናል። በሞት ለተለዩንም የአንድ ደቂቃ የህሊና ጸሎት አድርገናል ይላሉ ዶክተር አስናቀም። እነዚህ የድሮ ተማሪዎች ሲገናኙ ሌላ ምን አደረጉም? ለግቢው ማህበረሰብ ግብር አበሉ፣ እነሱም የበግ ስጋ በሉ። በግ ስንል ምን ትዝ አለን? በግ ተራ።
ድሮም ለካ የተማሪ የፍቅር ጉሊት ነበር። ስሙም በክተራም። ለያኔው አለማያ ተማሪዎች ባቴን ገንደምቦይ የሚባሉ የድንበር ሰፈሮች ነበሯቸው። አሁን መልካቸው ተቀይሯል። እንደ ዛሬ ሕንፃ እንደ ሳር መብቀል ከመጀመሩ በፊት ዩኒቨርሲቲው በፈረስ ተኩል ሰዓት ያስኬድ ነበር። የተማሪ ማደሪያዎች ሶስት ነበሩ። ለዚያውም ድንክ ምድር ቤቶች። በወዲያኛው ማዶ ደግሞ የሴቶች አንድ ማደሪያ አለ። እንደ ዛሬው አይምሰልህ ታዲያ ያን ጊዜ ሴት የዩኒቨርሲቲ ተማሪ ብርቅ ነበረች ይላሉ ተባባሪ ፕሮፌሰር ተስፋዬም። ስለዚህ በግተራ ብድግ ተብሎ አይኬድም። ወግና ስርዓት አለው። በግተራ የምንቆመው በወረፋ ነው። የማስጠራት ወረፋው የሚደርሰን ታዲያ በስንት ጊዜ አንዴ ነው። ለዚያ ይሆን ብዙዎቹ ተማሪዎች የትዳር አጋር ከዚያ ኮሌጅ ያላገኙት። ሁሉም ባዶ እጃቸውን አልሄዱም። በተገናኙ ዕለት ለምሳሌ አንድ ሁለቱ ዶክተሮች እንዲህ ሲሉ ተሰምተዋል። አለማያ እውቀት ብቻም ሳይሆን ሚስትም ሰጥቶናል። እነ ዶክተር አስናቀ ከ30 ዓመት በኋላ ሲገናኙ የደንቡን አድርሰዋል። ለምሳሌ ፎቶ ተነስተዋል፣ ችግኝ ተክለዋል። የጥንት የጠዋቱን ታሪክ እያነሱ ተሳስቀዋል። ለምሳሌ ስለ ብላቴ ዘመቻ አውግተዋል። ከሳቁባቸው ታሪኮች መካከል አንዱን እነሆም። ያኔ ፌስቡክ አልነበረም። ፍቅር ምን ይመስል ነበር ከተባለ ሰመመን መጽሐፍን ነበር የሚመስለው። ያፈቀረ የመልካሙ ተበጀን ዜማ ያንጎራጉራል። የጠናበት ወደ ሴቶች dorm ደብዳቤ ይልካል። በቀለ የሚባል ቀልጣፋና ተግባቢ ጓደኛ ነበራቸው። ለአንድ ፍቅር ለጠናበት ወዳጁ የፍቅር ደብዳቤ ይዞ በታላቅ ጀብዱ ሴቶች dorm ገባ። ተቆጣጣሪዎች ደረሱበት። አንድ ወንድ ተማሪ ሴቶች dorm ተገኘ ማለት ፍርዱ የማያዳግም ነው። በቃ ይባረራል። ምህረት ብሎ ነገር የለም። በቀለ ላይ ታላቅ አደጋ ተጋረጠ። በወቅቱ የነበሩት ሴት ተማሪዎች መልከ መልካም መልከ መልካም ነበሩ። በቀለ ተማሪ ሳይሆን ጀብሎ ነው ብሎ ድርቅ አሉለት። ጀብሎ በዚያ ዘመን ለሴቶች አንዳንድ ዕቃዎችን የሚላላክ ልጅ ማለት ነው። ሴቶች ዋሽተውላቸው ተረፉ። እነሆ የያኔው ወጣት በቀለ ከመባረር ተርፈው ከ30 ዓመት በኋላ ትልቅ ሰው ሆነው ቦታው ተገኝተው ለመሳቅ በቁም። እነዚህ የብላቴ ባቾች ከብዙ ትዝታ ጋር 2 ቀን በግቢው ተመላለሱም። Love Street የፍቅር ጎዳና በሚሉት ጎዳና ተንሸራሸሩም። ከ30 ዓመት በፊት ያንቀላፉባቸውን ማደሪያዎቻቸውን ደባበሱም። በአካባቢው ትዝታ ከተናጡ በኋላ ወደፊት ላለመለያየት ቃል ገቡም። ከመለያየታቸው በፊት ግን የሽኝት ራት አሰናዱም። በዚህ መሃል አንድ የተቀደሰ ሐሳብ ብልጭ አለላቸው። ድሮ therefore ይጨልፉላቸው የነበሩትን ማዘርን ፍለጋ ወጡ። ማዘር አርጅተው ጡረታ ወጥተው በአካባቢው አገኟቸው። እማማ ቀለሟ ይባላሉ። የክብር እንግዳ ተደረጉ። ድሮ ወጥ ጨልፈው ያስተናገዷቸውን ማዘርን አሁን ደግሞ እነ ተባባሪ ፕሮፌሰር ተስፋዬ እነ ዶክተር አስናቀ በተራቸው ወጥ ጨልፈው አስተናገዷቸው። እማማ ስሜታቸው ተነካ። ይህ ለእኔ ዳግም የመፈጠር ያክል ነው አሉ። ዶክተር አስናቀ ወጥ የሚጨልፉት ማዘርንም ሲያስታውሱ በበጎ ነው። ሲጨልፉ ቀና ብለው እንኳን አያዩንም ነበር። ትኩረታቸው ድስቱና ጭልፋው ላይ ነበር። የሳህኑን balance ን የሚያዩት ቀና ብለው ካዩን እንዳያዳሉ ብለው እኮ ነው። ሌላም ምስክርነት ተሰጠም። በተለይ therefore ሲጨልፉ ፍትሃዊ ነበሩ አሉ ሌላ ዶክተር። Therefore የሶስት ሙዳ ስጋዎች ሜታፊዚክሳዊ አቀማመጥን ተከትሎ የወጣ ስያሜ መሆኑን ልብ ይሏል። ይህ ብቻም አይደለም። ድሮም ticker የሚባል የጉሮሮ ትራፊክ ነበር። Ticker ማለት መዝገብ ይዞ ምግብ አዳራሽ የሚቆም ተቆጣጣሪ ነው። በተማሪዎች የምግብ ካርድ ላይ ምልክት ያኖራል። ተማሪው ገብቶ ሲበላ ካርዱ ላይ tick ያደርጋል። በአጭሩ የጉርሻ ፖሊስ ልትሉት ትችላላችሁ።
አንድ ተማሪ አጭበርብሮ ምግብ ለመድገም ሲመጣ ማንቁርቱን ይዞ ያስወጣዋል። እነ ዶክተር አስናቀ በዚያ ዘመን በዚህም በዚያም ብለው ደግመው ካፌ ለመብላት ይሞክሩ እንደነበር ከ30 ዓመት በኋላም ቢሆን አምነዋል። በምላጭ ምልክቷን እየፋቅኩ ድጌ በመብላት የተሳካ ሙከራ አድርጌያለሁ ይላሉ ዶክተር አስናቀ በረጅም ሳቅ ታጅበው። ይሄ ቲከር የተባለ ትራፊክ ግን በቀላሉ የሚታለል አልነበረም። ስሙ አማረ ጌታቸው ይባላል። የብላቴ ባቾች ፈልገው አገኙት። ቲከር አማረ ጋሽ አማረ ሆነዋል። ከማማ ቀለሟ ጋር የክብር እንግዳ ተደረጉ። ያን ዕለት እራት ሲበሉ ታዲያ ያን ውብ ትዝታ ለማስታወስ ጋሽ አማረ በድጋሚ tick እያደረጉ አስገቧቸው። ከ30 ዓመት በኋላ ሌላ ሳቅ ተፈጠረም። ከ30 ዓመት በኋላም ጋሽ አማረን አታለው ገብተው የበሉ ዶክተር ፕሮፌሰሮች የሉም ለማለት ይቸግራል። ብላቴ batch ብዙም የሚታመን አይደለም። ብቻ አባባ አማረ ስጦታ ተሰጣቸው። ፍጹም ስሜታቸው ተነካም። ልጆቼ ከ30 ዓመት በኋላ ስላስታወሳችሁኝ አመሰግናለሁ አሉ። በነገራችሁ ላይ የቀድሞው አለማያ የአሁኑ ሀሮማያ በዕድሜ ሽማግሌው ዩኒቨርሲቲ ነው። የቀዳማዊ ኃይለሥላሴ ኮሌጅ ብቻ ነው የሚቀድመው። ከዚህ አንጻር የብላቴ batch የጥንት የሚባል batch አይደለም። እነ ፍሬዘር የ alumni ቢሮ ኃላፊ ናቸው። ዩኒቨርሲቲው በድምሩ 117,000 ተማሪዎችን አስመርቋል ይላሉ። የቻይና batch ና የወይራ batch የሚባሉ ከዚህ ቀደም በተመሳሳይ ተጠራርተው መገናኘታቸውንም ያስታውሳሉ። ምናልባት የብላቴ batch ን ልዩ የሚያደርገው በ department ሳይሆን በሙሉ አንድ batch መገናኘቱ ነው። እናም እነ ዶክተር አስናቀን እነ ተባባሪ ፕሮፌሰር ተስፋዬን 30 ዓመት ረጅም ነው አጭር ብለን ጠየቅን። ምን ተባባላችሁ ስትለያዩ አልናቸው። ዘመንን ገምግመው ነው የተለያዩት። ያን ዘመን ሲመረቁ ጦርነት ነበር። ተባባሪ ፕሮፌሰር ተስፋዬ እንዲያውም ያኔ ወጣት ሳሉ library እያጠኑ የተኩስ ሩምታ ተከፍቶ መስታወቱ ዱቄት ሲሆን ያስታውሳሉ። ያኔም ጦርነት ነበር፣ አሁንም ጦርነት አለም። ሌላስ ተማሪ ሳለን ረሃብ ነበር፣ አሁንም ረሃብ አለ። ለምን ብለን አወራን። ዶክተር አስናቀ እንዲህ አሉ። በ20 ዓመት ኮሪያዎች በግብርና ከተረጅነት ወደ ረጅነት ተሸጋግረዋል። ይህ ለምን እኛ አቃተን ብለን ቆዘምን። ብቻ በአጠቃላይ ያልተመለሱ ጥያቄዎችን ይዘን የተለያየ ነው። የብላቴዎቹ ጥያቄ የዛሬ 30 ዓመት መልሰው ሲገናኙ ይመለስ ይሆን? አበቃው። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ቻናሉን subscribe በማድረግ ሌሎች ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።